ጊዜ ሰይጣን የሚፈትነን በሚመስል ነገር ነው። የሰይጣንን ስራ የሚሰራው ሙሉ ጨለማ እንዳይመስላችሁ፣ የተጭበረበረ ብርሃን የሚመስል ነገር፣ ብርሃን የሚመስል ነገር፣ በረከትና ሕይወት የሚመስል ነገር ነው የእሱን ስራ የሚሰራለት ሰይጣን ይላል። በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል። ብርሃን እስኪመስል ድረስ። ስለዚህ ሁል ጊዜ ሰይጣን በሚመስል ነገር ነው የሚፈትንን። በተለይ አሁን ባለንበት ዘመን ብዙ የሐሰት ትምህርቶች ፈልተዋል። ደግሞ የሚመስሉ ናቸው። ቅን የሚመስሉ፣ መልካም የሚመስሉ፣ ብርሃን የሚመስሉ፣ ሕይወት ያለው የሚመስሉ ናቸው። ፍጻሜው ግን ሞት ነው። ለዛ ነው መጽሐፉ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው የሚለንና በሚመስሉ ነገሮች እንዳንታለል። የስህተት ትምህርትን የሚያስተምሩ ሰዎች ደካማ እንዳይመስሏችሁ፣ ሰነፎችም እንዳይመስሏችሁ፣ በጣም ብርቶች ናቸው። መጽሐፍ ቅዱስ የስህተት ትምህርት የሚያስተምሩትን ሰዎች ምንድን ነው የሚላቸው? እንዴት ነው የሚገልጻቸው ካለን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው ይላል። የስህተት ትምህርት የሚያስተምሩ ሰዎች ቢያገለግሉ ለሆዳቸው፣ ቢሰብኩ ለሆዳቸው፣ ስመጥር ቢሆኑ ለሆዳቸው፣ ከሰዎች ጋር ባላቸው ግንኙነት እንደው ብርቱ ቢሆኑ ንቁ ቢሆኑ ለሆዳቸው ነው። ለዛ ነው እለ ከርሶሙ አምላኮሙ የሚለው። እኛ ግን ለማይጠፋው መብል ለዘላለም መንግስት እንድንደክም በእውነት ከጌታ ጋር ትጉ ተብሏል። ከእርሱ ጋር ለዘላለም መንግስት እንድንተጋ እግዚአብሔር ሁላችንም በቸርነቱ ይርዳን። ሐሰተኛ ታምራትንም ያደርጋሉ። እንግዲህ ታምር ሁሉ የትክክለኛነት ማረጋገጫ አይደለም። ብዙ ሰይጣናዊ የሆኑ ታምራቶች አሉ። ሙሴ እኮ ታምር ሲሰራ በጎን የፈርዖን ጠንቋዮች የተወሰኑ ታምራቶችን ያደርጉ ነበር። Dramatic የሆኑ የተጠኑ በትክክል ተጠንተው በ script ደረጃ ተጽፈው ራሱ የሚቀርቡ ታምር የሚመስሉ ነገሮች አሉ። ስለዚህ ብዙ ለታምር መስገብገብ የለብንም። እኛ ብዙ የተደረገልን ሰዎች ነን። ከምንም በላይ እኮ በመልኩ በምሳሌ ሰው አድርጎ ፈጥሮናል እግዚአብሔር። በኋላም ደግሞ ደሙን ጠብ አድርጎ በመስቀል ላይ ቤዛ ሆኖ አድኖናል። ወደፊት ከሚደረግልን ይልቅ የተደረገልን እኮ ነገር ታላቅ ነው። እሱን አስበን የምስጋና ሕይወት ነው የሚያስፈልገው። ደግሞ ቀኑን ካያችሁ ቀኑ ራሱ እኮ ታምር ነው። በሞት ዘመን መኖር፣ በረሃብ ዘመን መጥገብ፣ በስደት ዘመን ተረጋግቶ አንድ ስፍራ ላይ መቀመጥ መቻል ራሱ ይህ ለእኛ ትልቅ ታምር ነው ወገኖች። እግዚአብሔርም ቢሆን በታምር አይደለም ያዳነን፣ በታምር አይደለም ወገኖች። በታምር ቢሆን እሱ ኃይለኛ ነው እና አይደንቅም። በቤዛነቱ ነው ያዳነን። የማይሞተው ሙቶ ነው ያዳነን። ሁሉ ያለው ጌታ ምንም እንደሌለው በበረት ተጥሎ ነው ያዳነን። ፍቅሩን አይተን ከእርሱ ጋር መኖር ያስፈልጋል። በታምር የመጡ ሰዎች በሌላ በሚበልጥ ታምር ሊወሰዱ ይችላሉ። የመስቀሉን ውለታ፣ ቤዛነቱን፣ ፍቅሩን አይቶ ግን የመጡ ሰዎች እንደተማረኩ ይቀራሉና መጠንቀቅ ያስፈልጋል። አንዳንድ ጊዜ ሰዎች ለምንድን ነው እምነታቸውን የሚቀይሩት፣ ወደ ሌላ ድርጅት የሚሄዱት፣ የሚስቱት ካላችሁ ካለማወቅ ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህልምና ታምራት ሳይሆን እውቀት ነው የሚለው። የሰማይ እውቀት፣ የእግዚአብሔር ቃል እውቀት፣ የመጽሐፍ ቅዱስ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለውና ማወቅ። በተለይ በአሁን ጊዜ ካያችሁ ብዙ ሰዎች ወደ Only Jesus Christ፣ ወደ Jehovah Witness ሲሄዱ ታያላችሁ። እነዚህ ሰዎች ግን እርግጠኛ ሆኜ የምነግራችሁ ሚስጥረ ሥላሴ የአንድነትና የሶስትነትን ትምህርት በደንብ ጠንቅቀው ቢማሩ አይሄዱም ነበር። አለመማራችን፣ አለማንበባችን፣ አለመመርመራችን፣ ለእግዚአብሔር ቃል ክብር አለመስጠታችን እንድንጠፋ ምክንያት ሆኗልና የቃል ሙላት ያስፈልጋል። ሁለተኛው መጸለይም ያስፈልጋል። ሰዎች ላይሰሙን ይችላሉ፣ ግን የሚሰማን አምላክ አለ። ዛሬም በዙፋኑ ላይ ተቀምጦ ፍርድና ምሕረትን የሚያውጅ ጌታ አለ። ስለዚህ መጸለይ፣ ሰዎች እኛ ብለን ሞክረን ባይመለሱም ግን የራሳቸው የሚነኩበት ዘመን ስላላቸው በጸሎት ለእግዚአብሔር አሳልፈው መስጠት ይገባልና ስላላችሁበት መንፈሳዊ መልክና ውበት መጸለይ፣ ስለ እምነታችሁ፣ ስለ ቤተ ክርስቲያናችሁ መጸለይ ያስፈልጋል። ጉልበት የማያስችለውን የሚያስችለው ጸሎት ነው። መጸለይ ያስፈልጋል። እግዚአብሔር በትክክለኛዋ በጸናችው ሃይማኖት ጸንተን እንድንኖር እኛ ኦርቶዶክሳዊ የተዋሕዶ ሃይማኖት ተከታዮች ከስፍራችን ሳንናወጽ መንግስቱን እንድንወርስ እግዚአብሔር አምላካችን ሁላችንም በቸርነቱ ይርዳን።